Hello.
Hello። እሺ፣ ስምና እድሜ?
ብሌን፣ 22።
ብሌን።
እሺ፣ ጉዳዩንም እንዲህ ፈጠን አድርገሽ።
እሺ፣ ጉዳይሽን ጎበዝ።
እንግዲህ ይኸውልሽ ጓደኛ ነበረኝ አለኝ አሁንም። በሆነ time ላይ በሆነ ምክንያት ተጋጭተን ነበረ እና የሆነ ሰዓት ላይ ለጓደኛው እንዲህ እንዲህ ብሎ ይነግረዋል።
ምን ብሎ?
ማለት ተጣላንበትን በጣም እንትን ብሎ ስለነበረ ማለት በጣም best ጓደኛው ነው።
እሺ።
ከዛ በቃ እኔ አናግርልሃለሁ ምናምን ብሎ I think ስልኬን ይሰጣል መሰለኝ።
እሺ።
እና አሁን እሱ ደግሞ የሆነ ሰዓት ላይ ደወለና ለምን እንደዚህ እንትን ትይዋለሽ በጣም እንትን የሚልሽ ምናምን አለ። የዛ ቀን ማለት ነው። ከዛ ምንም አይነት ሰው አያስፈልገንም ማለት እኛው ራሳችን እንፈታዋለን፣ ሌላ ሶስተኛ ሰው ምናምን አያስፈልግም አልኩት።
እሺ፣ አርፈህ ተቀመጥ ተባለ።
እና እንደዛ እንትን ካልን በኋላ አሁን በቃ አልገባም እንዴት እንትን እንደሚል
ቀልቡ እንደገፈፈች።
እ?
የደወለ በጣም እንትን ይለኛል።
ምን?
ምን ይልሻል?
ማለት በቃ አንድ ላይ እንገናኝ መቼ ላገኝሽ ምናምን አለ።
ከፍቅረኛሽ ጋር ምን ሆናችሁ ከዛ?
አሁን ከሱ ጋር እንትን ነን።
ተለያይ
ታረቃችሁ?
ትንሽ ግጭት ነበረ።
ታረቃችሁ።
አዎ።
እሺ፣ ይሄ ታዲያ ሽማግሌ ተባዩ ታዲያ ምንድን ነው?
ስለዚህ
አላውቅም። በጣም best friend ነው ማለት እኔ እንደውም አልነገርኩትም።
ሌላ እንቅስቃሴ አሳይቷል
ላግኝሽ መቼ ነው የምንገናኘው? Even በቃ ማለት
እኮ ለምንድን ነው የምንገናኘው አላልሽውም? ምክንያት አለው ብትገናኙ?
በቃ ስንገናኝ እነግርሻለሁ ምናምን ማለት በቃ የሚያወራው ምናምን ነገር ሁላ ደስ አይልም።
ለምሳሌ ምን ግን ይላል?
ታዲያ አንቺ ደግሞ
ቆይ አይ ምን ለምን ደስ አይልም አለች።
በቃ ያስታውቃላ የሚናገራቸው ነገሮች እኮ።
እንደዛ ከሆነ ታዲያ ለምን ለፍቅረኛሽ ደውሎልኝ ነበር እኮ እንደውም እንገናኛለን።
አረ ለራሱ ደግሞ አንቺ ደግሞ ምንም ወደኋላ አትይም ስትናገሪ፣ መጀመሪያ ላይ ነግረሽዋል። ሰው አያስፈልገንም ብለሽ እቅጩን ነግረሻል።
አዎ።
እዚህኛው ላይም አዎ፣ እዚህኛው ላይም በቃ አትደውልልኝ፣ በቃ ያንተ mission ህ ተልእኮ አልቋል።
እውነት እኮ ነው ግን አዎ። ቆፍጠን ያለ ነገር።
እዛኛው ላይ ከዚህ በኋላ እንድትደውልልኝ አልፈልግም፣ የሚያገናኘን ነገርም የለም ብለሽ እቅጩን መንገር፣ ከዛ በኋላ ስልኩን መዝጋት፣ እሱን አለማንሳት፣ ከፈለግሽም block ማድረግም ትችያለሽ።
አዎ። አዎ። አይ እንደውም ነገርኩት ለእሱ ማለት እንደዚህ detail ሳይሆን ለምን እንደዚህ ለጓደኛ እንዲህ ብለው ነበር ምናምን አልኩት። ለምን ስልኬን ትሰጣለህ ምናምን አልኩት እና በጣም የዛኔ ጨንቆኝ ከፍቶኝ አይቶኝ ስለነበረ ለእኔ ሰጠሁት ምናምን አለኝ።
እሺ። አዎ እንደውም እሱም ማወቁም አንድ ነገር ይመስለኛል።
ግን አይ ደግሞ የስልክ ነገር ያን ያህል በጣም ጓደኛው ከሆነ ምን ችግር አለው እንዴ? የአንቺ የጓደኛሽን በጣም የቅርብ ጓደኛሽን boyfriend ስልክ ብታቂ እኮ ምንም ችግር የለውም። እሷን ስታጫት እሱ ጋር ልትደውይ ትችያለሽ።
ማውራቱ ምናምን እሱ ክፋት የለውም። አዎ።
ምንም ችግር የለውም።
አይ አዎ እሱ ችግር ኖሮት ሳይሆን
እንዴት ስልክ የተሰጠ አይባልም።
አይ እሷ ያየችው ነገር አለ።
በሰዓቱ ማለት አናዶኝ ስለነበር ነው እንደዛ ያልኩት ማለት ነው። ዝም ብዬ
ስለዚህ አሁን በቃ ለምን ስልኩን አትዘጋጊም? ለምን እቅጩን አትነግሪውም ያኛውን?
ከረበሸሽ።
ምን ብዬ?
ቅድም ምን ብለሽ ነበር እንዴ በመሀላችን አትግባ ያልሽው?
እንዴ በቃ
አይ ለእሱ okay፣ ለየትኛው ነው የምነግረው ማለት
ለዛኛው ለጓደኛው ከዚህ በኋላ አትደውል፣ በቃ አይመለከትህም፣ ከዚህ በኋላ እንድታወራኝ አልፈልግም፣ በቃ ከዚህ በኋላ ብትደውልም አላነሳውም ብለሽ ትነግሪዋለሽ እቅጩን።
ለጓደኛው። አለቀ።
እሺ እሺ።
ከዛ በኋላ block ታደርጊዋለሽ። አከተመ፣ ተዘጋ ፋይሉ ማለት ነው።
አዎ እሺ።
ከዛ አልፌ ልሂድ ካለ ደግሞ ፍቅረኛሽን ትነግሪዋለሽ።
አዎ አይ እነሱን ላለማጋጨት ብዬ ነበረ። በጣም አብሮ አደግ ናቸው።
እኮ ያንን አልፎ ከሄደ እኮ ነው የምልሽ። ገባኝ ኮስ ያን አልፎ የሚሄድ ከሆነ ይሄ እኮ በጣም ጥሩ ሰው አይደለም፣ የባልንጀራውን የሚመኝ ከሆነ።
እሺ thank you።
ደህና ሁኚ።
እሺ፣ መደበኛ ሕክምናችን ይቀጥል።
ይቀጥላል።
0115 50 91 51 0115 53 60 06። Hello፣
Hello፣
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
ማን እንበል?
ህይወት።
ህይወት፣ እድሜሽ ስንት ነው?
23።
እሺ፣ ምንድን ነው ያመጣሽ ነገር?
የመጣኝ ማለት ጓደኛዬ የነበረ ሰው በሃይማኖት አንድ አይደለንም እና አሁን በጣም ወደዋለሁ።
እሺ።
ግን በሃይማኖት ብቻ ስለማንመሳሰል አብረን ምንቀጥል እያልመሰለኝ ነው። ምን ማድረግ አለብኝ?
አይ እንግዲህ እንዳንቺ አይነት ህመም ያለባቸው ብዙ ሰዎች አሉ፣ ይመጣሉ እና ለብዙዎቹ ተመሳሳይ ነገር ነው የምንላቸው።
አለመግባብ
የሃይማኖት ልዩነት ሲኖር እንደየሰዎቹ ሁኔታ ይለያያል። ለአንዳንዶች በቃ ምንም በሃይማኖት ብንለያይም ችግር የለውም ብለው አብረው መኖር የሚችሉ ሰዎች አሉ፣ በተግባርም የሚኖሩም አሉ። አንዳንዶች ደግሞ በቃ በተለያየ በራሳቸውም በቤተሰብም ተጽዕኖ በተለያየ ምክንያት በቃ ከነሱ ሃይማኖት ጋር የማይመሳሰል ሰው ከሆነ ፈጽሞ በቃ መኖር ይከብዳቸዋል። ስለዚህ ሳይወዱ በግድ ይለያያሉ። በቃ አንዱ ለሃይማኖታቸው የሚከፍሉት መስዋዕትነት ነው ማለት ነው። ስለዚህ እኔ ከየትኛው ነኝ ከየትኛው ላይ ነኝ ብሎ መወሰን ያንቺ ፋንታ ነው
እኮ። እንደዛም እኮ ለመወሰን በጣም ብዙ ጊዜ ሞክሬ ላለመገናኘት ሁላ ሞክሬ፣ ግን አንድ ቦታ ነው የምንሰራው።
እኮ። ግን ስለዚህ እናንተ ምን አንዳንዶች ደግሞ አንደኛው ወደ አንደኛው ሃይማኖት ይሄድና ልዩነታቸውንም የሚያጠቡ ያው ልዩነቱን የሚያስቀሩ ሰዎች አሉ እኮ። የእናንተ አብራችሁ መኖር አትችሉም?
ማለት በቃ እሱም እንዳንለያይ ነው የሚፈልገው። መለያየት አልፈልግም። እኔ ስራ አንድ ላይ ነው፣ ግን እኔም አልፈልግም።
አንቺም አትፈልጊም?
ግን በቃ ይከብዳል።
ገና ለገና ፍራቻ ነው ወይስ አለመግባባታችሁ ሰፍተዋል በጣም?
አረ በጣም ምንም አለመግባባት የለንም። በጣም ነው የምንግባባው። በጣም ነው የምንዋደደው።
እኮ። ስለዚህ ታዲያ ምንድን ነው?
እኮ ታዲያ ምንድን ነው ችግር ካልፈጠረባችሁ ገና ለገና ወደፊት ምን ይፈጠራል ብላችሁ አስባችሁ ነው?
ወደፊት ስንጋባ ምናምን ያለው ነገር ስለሚያስፈራኝ
እኮ ምን ይሆናል ስትጋቡ ምን ይሆናል?
የሃይማኖት ልዩነቱ ቤተሰቦቻችን ምናምን ላይ ተጽዕኖ ከፈጠረ።
እኮ እሱን እኮ ነው ያልነው ቅድም። ይሄንን ነው ልዩነት ሊፈጥር ይችላል።
ይሄ አዎ
ይሄ እኮ ምንም ጥያቄ የለውም። ግን በቃ ያን ያህል እኛንን የምንኖረው ቤተሰብ ጋር ቢፈጥርም እንኳን በቃ ያንን መቋቋም እንችላለን፣ እነሱን ማሳመን እንችላለን ብሎ መወሰን የእናንተ ጉዳይ ነው። በጣም ፍቅራችሁ አንዳንድ ፍቅር በቃ ያን ሁሉ ያስረሳል። በቃ የሃይማኖትም የምንም የብዙ ነገር ድንበር በቃ አይኖረውም፣ አይከለልም በብዙ ነገር ያን ሁሉ ይጥሳል። ስለዚህ እንደዚህ አይነት ፍቅር ካላችሁ እንግዲህ እናንተ ውሳኔ ነው። ምንም ቢሆን ያንን መቋቋም እንችላለን ማለት አለባችሁ። ግን የምታየው ነገር በቃ ያንን ማድረግ የማያስችል ከሆነ ግን ማቆም ነው ያለባችሁ ካሁኑ ማለት ነው።
እሺ።
እኮ ምንድን ነው የእናንተ ስታየው?
እኛማ በቃ እኔ አብሬ መቀጠል ነው የምፈልገው፣ እሱም እንደዛ ነው የሚለኝ።
አዎ፣ ስለዚህ እንደዛ ከሆነ
እኮ አቅሙ አላችሁ ወይ?
መለያየት ማንችል ከሆነ እኔ ወይ ከዚህ ልሄድ ምናምን ነገር ስል በፍጹም
አሁን ቤተሰባችሁን የማስረዳት
እኮ እሺ። ግን ቤተሰባችሁ ማሳመን ትችላላችሁ?
የኔም ቤተሰቦች ያው ያዝናሉ፣ ግን ማሳመን የምችል ይመስለኛል። በሱ በኩል አላውቅም።
በቃ እኮ እሱም እንደዛ ማድረግ የሚችል ከሆነ ምንም ችግር አይኖረውም። ከዛ በኋላ ያው ቤተሰብ እንግዲህ ጥሩ ኑሮ ከኖርሽና አንቺ ደስተኛ ከሆንሽ ቤተሰብ ዞሮ ዞሮ ያንቺን ደስታ ነው የሚፈልገው። ስለዚህ እንደዛ ከሆነ እንግዲህ ግቢበት፣ ቀጥይ፣
እሺ፣ አመሰግናለሁ።
ደህና ሁኚ ህይወት። እሺ።
ገና ለገና ከትዳር በኋላ ይመጣል የሚል ስጋት
አዎ በጣም ያው እንደየሰዎች ሁኔታ ይለያል፣ እንደየአንዳንዱ ቤተሰብ።
እንዳያያዛቸው ይለያያል። ትክክል።
አዎ አንዳንዱ ፈጽሞ ሞቼ እገኛለሁ የሚል አለ። አንዳንዱ ደግሞ ምንም እናንተ ካመናችሁበት ምንም ችግር አይደለም የሚል አለ።
የእናንተ ውሳኔ ነው የሚል አለ። እሺ፣ ሄሎ ሄሎ፣ እንኳን ደህና መጣ።
አቤት፣ እንኳን ደህና ጠበቃችሁ።
ማን ነው ስምህ?
ቴዲ።
ቴዲ፣ እድሜ ስንት ነው?
19።
እሺ ቴዲ፣ ምንድን ነው ያመጣህ ነገር?
አንድ ልጅ እወዳታለሁ። ፍቅሬን መግለጽ አልችልም።
አልችልም።
አዎ፣ አይናፋር ነው።
አይናፋር ነኝ።
አዎ።
ሬዲዮ አለ እንዴ ከጀርባ?
የለም።
እሺ ማለት ትውውቅ አላችሁ ነው ምንድን ነው?
አዎ፣ እንተዋወቃለን። አንድ class ነበር።
እሺ።
በጣም እወዳታለሁ እሷ ማለት ነው።
አዎ
አሁን ቁጥሯን አለኝ፣ የስራ እንኳ ምናምን በቴሌግራም እንባባላለን፣ ግን አልደውልም፣ አምናለሁ።
ቴሌግራም ምን?
ምንድን ነው?
እንደዚህ ጻፋለሁ ሰላም።
ትጻጻፋላችሁ?
አዎ ሰላምታ ምናምን ነው እንጂ ሌላ አይደለም።
አትደዋወላላችሁ ማለት ነው?
አይ በቴሌግራም ብቻ እንጂ።
Chat ታደርጋላችሁ።
አዎ።
ለምንድን ነው የማትደውልላት? ስለምትፈራ ነው ማናገር? ምን አይነት ደረጃ ላይ ነው ያሉት ግን chat በማድረግ ላይ ራሱ ምንድን ነው የምታወሩት?
ምንድን ነው የምትጻጻፉት?
አይ ስለ ትምህርትና አይ አንዳንድ ስለ ሀገር ምናምን።
ስለምን?
ስለ በቃ ትምህርት አለ።
ስለምንድን ነው?
ስለ ትምህርት?
አዎ።
ብቻ?
ማለት ስለ ፈተና ምናምን፣ ስለ መጽሐፍት ምናምን።
አዎ።
ከዛ ውጭስ?
ከዛ ውጭ ሰላም እንደዚህ ምንም።
በቃ።
ስለ ቀን ውሎዋ ትነግርሃለች፣ ስለ እሷ ታውቃለህ?
አይ የማውቀው ነገር የለም።
ታዲያ ስለ ትምህርት ብቻ?
አይ።
አይ ሰላምታ ሰላም ምናምን።
ምን?
ሰላምታ መጠያየቅ ማለት ነው።
ሰላምታማ ምንም ማለት አይደለም።
ሰላምታማ እሺ ደህና ነሽ እንዴት ነሽ? በቃ ከዛ ያልቃል እኮ ከዛ በኋላ።
አያልፍም። ቤተሰብ ዘመድ ጓደኛ ብትል ራሱ
ከዛ በኋላ እንዴት ነው የቤት ስራውን ሰራሽ ወይ ነው የምትቀጥለው ማለት ነው?
አዎ ስለ ትምህርት አሪፍ ነው ወይ ምናምን።
አዎ ታዲያ።
እሱም ከሰላምታ ውስጥ አንደኛው ነው።
አዎ እኮ ከዛ በኋላ።
እሺ ሆነም ቀረም እንግዲህ ደረጃቸው በጣም በጣም ገና ወደ ታች ነው።
ምንድን ነው ምኗን የወደድከው? ምን ለምንድን ፍቅር የያዘ?
እኔ እንዲሁ ነው በወዳት በቃ ልቤ።
እኮ ምኗ ነው የማረከ?
ሁሉ ነገር።
እኮ ምን ለምሳሌ?
ማለት የማይማርከኝ የለም እሷ ላይ።
እ?
የማይማርከኝ የለም።
እኮ ምን ለምሳሌ?
እኮ የትኛው?
ወይ ምንም አላወቅከውም ማለት ነው።
ለመግለጽ ራሱ ከበደው።
እኮ አዲስ
እ?
አፍራለሁ ለማለት ነው። አዲስ።
አፍራለሁ
አዎ።
ለእኛ ለመናገር?
ኧረ።
እኮ ምን አሁን እኮ ምኗ እንደማረከ እሺ በቃ እሱን እሺ ፍቅር ይዞኛል ብለሃል።
ምንድን ነው የሚያሳፍርህ?
ለማንኛውም ስለዚህ አሁን እጅ ላይ ነው ያለው ሁሉም ነገር።
አዎ። አዎ።
አሁን ዋናው መሳሪያ ቴሌግራም ነው።
ቴሌግራም እና
ስለዚህ እሱን ተጠቀምበት።
ሲታኮስ።
አዎ የሚታኮስበት ግን አሁን እሱ በደንብ መጠቀም አለብህ።
አሁን ሰላምታ ወደ ፍቅር ለመያዝ ለመሄድ ምን ማድረግ አለብን?
እኮ አዎ የምትጻጻፈውን ነገር በደንብ ሰፋ አድርገው። ዝም ብለህ ስለ ትምህርት ብቻ ሳይሆን አዎ እንዴት ነሽ?
ከትምህርት ውጣ። ፍላጎቷ ምን እንደሆነ እወቅ።
አዎ ውሎሽ እንዴት ነበረ?
ምን ታደርጋለች?
ደግሞ ላክላት የሆኑ የሆኑ ነገሮች እኮ መላክ ትችላለህ። ትምህርት ብቻ ሳይሆን ይሄን አይቼው በጣም በቃ በሳቅ ገደለኝ እኮ እስቲ እዩ በላት።
ምን የሚያስቅ ነገር፣
ግን የሚያስቅ ነገር መሆን አለበት ደግሞ።
የትምህርት ነገር እንዳይሆን።
አዎ የትምህርት መምህር ምን ያስቃል የትምህርት? አይ ስለዚህ የሆነ አሪፍ ነገር ላክና እንደዚህ ጨዋታ ጀምር። አሁን የግድ በቃ ፍቅርን መግለጽ አይጠበቅብህም። አሁን እሱ እውነት ነው ያስፈራል።
አዎ
አሁን እንዳልከው ነው።
እኮ።
በምንም ልትገልጽ አትችልም።
ተዋወቁ አሁን በቃ።
እሱን በጣም ያስደነግጣል። ስለዚህ እሱን ተወውና ዝም ብለህ ተግባባ። እንደዚህ ላክ፣ አውራ። ከዛ በኋላ ወደ መደወል ደግሞ ትሄዳለህ። አሁን እኮ ለመደወልም ምክንያት ነው የሌለህ።
አዎ።
አንተ የምታስበው ደውዬ እንዴት እወድሻለሁ እላታለሁ የሚል ፍርሃት ነው ያለብህ። ግን እንደዛ አይደለም ማለት ያለብህ። መጀመሪያ በቃ ሌላ ሌላ ነገር በደንብ ጓደኝነቱን እስቲ ፍጠር ገና።
እሺ።
ከዛ በሂደት ይመጣል ሁሉም።
እሺ።
ለምን እንደወደድካት ራሱ የምታውቀው ያኔ ነው። አሁን ዝም ብለህ ስሜት ውስጥ ነው ያለኸው።
አዎ።
በል እንግዲህ የተባልከውን አድርግ።
እሺ እሺ መልካም አመት በዓል።
እሺ ላንተም እንደዛው። ቻው ቴዲ። እሺ ግቡ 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 ግቡ። ክሊኒኩ ገና እስከ እኩለ ሌሊት 6 ሰዓት ድረስ ግልጋሎት መስጠቱን ይቀጥላል።
Hello፣
አቤት አቤት፣ ሰላም።
ገባ በል በደንብ።
በር ላይ ሆኖ።
እሺ፣ ማንን በል ስምህን?
ሀምዛ እባላለሁ።
ሀምዛ።
አዎ።
ሀምዛ እንዴት ነህ?
ሀምዛ።
እድሜ?
እድሜ
እ?
26።
26። እሺ።
አስበህ ነው ስድስቷን። እሺ የጨመረው
ስድስት።
አይሰማም? አይሰማም?
ይሰማል።
ይሰማናል ይሰማናል።
ምንድን ነው ያመጣ?
Okay፣ እኔ እንኳ ትንሽ ቅድም የተረዳሁት ስለ ልጅ ስራ ጋር ይገናኛል እና
የትኛዋ ልጅ?
ማለት ለእምነት ምናምን ተቃርኖ ምናምን በኩል ነው።
አንተም ተመሳሳይ ጉዳይ አለህ?
እምነት
Normally ተመሳሳይ ብቻ ሳይሆን ስሜት ይለየዋል ከሷ እና በስልክ ነው የምንተዋወቀው ልጅ ነገር ለረጅም ዓመታት ቢያንስ ወደ 2 ዓመት አካባቢ።
እሺ።
እና ያው ቅልጥ ያለ ፍቅር ውስጥ ገብተናል። የሚገርም ነገር ግን በአካል ለመገናኘት ቢያንስ ያለው ሁኔታ በትዳር የመኖር ያክል ነው ማለት በስልክ ስናወራ ምናምን ያለው እውነታ ማለት ነው። እና እሷ አዲስ አበባ ነው የምትኖረው።
ምን እንደምትኖረው?
አዲስ አበባ ነው የምትኖረው።
እሺ።
መሰረት ተስፋዬ ትባላለች።
እሺ።
እና ግን ይመስለኛል ያው አሁን ትንሽ የ religion ጉዳይ ማለት ነው
እሺ።
ያ ነገር የሆነ ከእሷ የሆነ ጥርጣሬ እንትን ማለት የሆነ የፈጠረባት ነገር ያለ ይመስለኛል። ገባህ?
ቆይ 2 ዓመት ተገናኝታችሁ አታውቁም?
አናውቅም በቃ እንደምንገናኝ ምናምን ስላት እሺ ትልና ይሄ በቃ መሀል ላይ ይመስለኛል ከእምነቱ ያለው ነገር ጣልቃ ታስገባ ይመስለኛል።
ታዲያ ልንጋባ ምናምን ያልከው ምንድን ነው?
No በቃ የተጋባን ያህል ነው አሁን ስንኖር ማለት ፍቅራችንን ስንገላለጽ ያለው ነገር እኔ በቃ እንደዛ አድርጌ ነው የማስበው። ገባህ?
ታዲያ ምንም ተገናኝታችሁም አታውቁም። ስለ መጋባት እንዴት አሰባችሁ ብዬ ነው።
ትክክል። No አሁን ያለው ነው የምልህ። አሁን እኔ normally በእኔ በኩል ያለው ማለት ያለው እኔ በጣም ነው የምወዳት ያለውን ነገር እንትን ስላት ሁሉ ነገር በቃ በጣም የበለጠ ደግሞ እንደወዳት ነው የምታደርገው። ማለት የሚሰጠው ነገር ምላሽ የሚሰጠው ምላሽ አይነት በቃ
እሺ ቆይ እሷ የት ነው ያለችው አልክ?
እሷ አዲስ አበባ ነው የምትኖረው፣
አንተ የት ነው ያለው?
እኔ ክፍለ ሀገር ነኝ፣ ሲንቲ አካባቢ።
እኮ ወይ አንተ መምጣት አትችልም ወደዚህ፣ ወይ እሷ መሄድ አትችልም።
እኔ መምጣት እችላለሁ።
እና እስካሁን ለምን አልመጣህም? 2 ዓመት ሙሉ።
No እኔ አሁን ቢያንስ ቀጣይ ወር ላይ ጥር አካባቢ ላይ በፕሮግራም ተቀጣጥረን ለመገናኘት እንትን ብለናል፣
በጣም ጥሩ።
ወስነናል። እስከዛ ያው ትንሽ ደግሞ መንፈስ ስለዚህ ነው በእናንተ በኩል እና እሷ ደግሞ ውስጧ ላይ የሚላወስ ነገር ያለ ይመስለኛል።
ምንድን ነው የሚላወሰው?
ማለት የሆነ ውስጧ ላይ የምትጠራጠረው ማለት ጓደኛ እንዳለኝ አድርጋ የሆነ ውስጧ ማለት ሙሉ ለሙሉ እርግጠኛ ያልሆነችበት ካለ እንዲያውም አሁን ስልክ እየሞከርኩ ሬዲዮ እንድታዳምጥ message እየጻፍኩላት ነበር ከቻለች ታዳምጥ እስኪ ማለት ነው።
ስለዚህ አሁን አንተ ምንም እኔ ታማኝ ነኝ ለማለት ነው የመጣኸው?
አዎ ቢያንስ በእናንተ በኩል
ታዲያ ቆይ የሃይማኖት ያልከው ምንድን ነው ታዲያ? ሃይማኖታችሁ የተለያየ ነው
ሃይማኖት ምናልባት ያ ነገር እሷ ኦርቶዶክስ ናት፣
እኮ። ሃይማኖታችሁ የተለያየ ነው
ምን አገናኙት?
የተለያየ ነው። ግን ይሄ ነገር normally ምንም አይነት ፍሪክ ነው ማለት የሆነ የሚፈጥርም ጫና የለም እንደኔ ማለት ነው።
እኮ። ምን ተነስቷል በመሀል ምንድን ነው አሁን?
ምናልባት
እኮ ግራ አጋባህን እኮ ሐምዛ።
እንዴት ነው ያገናኘው እምነቱን ከጉዳይ ጋር?
No በመሀል አሁን እኔ የፈለኩት በእኔ በኩል ሙሉ ለሙሉ በቃ እርግጠኝነትን እንድትወስድ ነው ማለት አሁን እየሰማች ከሆነ ትንሽ ይብራራላት ዘንድ ነው። እኔ ደግሞ ስላልቻልኩኝ በእናንተ በኩል እስኪ ስሚ እያልኩ ለተንተስ ብዬ ነው በቃ ሰዓት እየፈጠረ
ግን ምን አለ መሰለህ፣ ቆይ ስማ ሐምዛ፣ አሁን አንተ ስሚ ስላልካትና በዚህ በሬዲዮ ስለነገርክ ምንም የተለየ ነገር አይደለም።
no እንደዛ መፍትሄ አይደለም።
በቃ ነግረሃታል ለእሷ። ስለዚህ አሁን ማድረግ ያለብህ የመጀመሪያ ነገር በቃ ሌላውን ተወው፣ በቃ ተገናኙና መጀመሪያ በአካል ተገናኝታችሁ ሲተቀራረቡና አውሩ።
እሺ okay
በቃ እንደዛ ይሻላል። ናና አግኛት።
እሺ። ለማንኛውም thank you ብያለሁ። ይሄንን አይሆንም።
እሺ፣ እናመሰግናለን።
አዎ ሕክምናችሁ ተመችቶኛል። መልካም ምሽት። አመሰግናለሁ።
ደህና ሁን፣ ደህና ሁን።